ጤና ይስጥልን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። የ2014 ዓ.ም. የርክበ ካህናት የቅዱስ ሲኖዶስ ምልዓተ ጉባኤ በቅዱስ ፓትርያርኩ የመክፈቻ መልእክት ተጀምሯል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ቤተ ክርስቲያን ከምን ጊዜ በላይ በፈተና ላይ የምትገኝበት ወቅት መሆኑን ጠቅሰው ደማቸው በየአቅጣጫው እንደ ጎርፍ እየፈሰሰ ያለው የልጆቻችን ደም ነው ሲሉ ገልጸዋል። መምህር ማርቆስ ጠበቃ የመልእክቱን ቃል ከስፍራው ነው ተከታትሎታል፣ እንደሚከተለው ይቀርባል።
ክቡራን ተመልካቾቻችን፣ እንግዲህ አሁን የምንገኘው በቅዱስ ሲኖዶስ ጽሕፈት ቤት የመሰብሰቢያ አዳራሽ ነው። ዛሬ ግንቦት 2014 ዓ.ም የቅዱስ ሲኖዶስ የርክበ ካህናት ምልዓተ ጉባኤ በይፋ ተጀምሯል። ጉባኤውን ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በሰጡት መግለጫ ተጀምሯል ማለት ነው። ብፁዕ ወቅዱስ አቡነ ማትያስ እንግዲህ በመግለጫቸው በርካታ ጉዳዮችን አንስተዋል። የሰላም ጉዳይ አንስተዋል። እንደዚሁ የአባቶቻችን የቅዱሳን መንገድም የተጋድሎ መንገድ ዳሰዋል ማለት ነው።
ለዚህ ለተቀደሰ መለኮታዊ ዓላማ እውን መሆን ሲባል ከራሱ ከባለቤቱ ከጌታችን ከኢየሱስ ክርስቶስ አንስቶ ብዙ ቅዱሳን አበው የደም ዋጋ ከፍለዋል። ቅድስት ቤተ ክርስቲያን በዚህ ክቡር ደም አማካኝነት ድል በድል እየተሻገረችና እየተራመደች እስካሁን ደርሳለች።
እንግዲህ የርክበ ካህናት ምንድን ነው የሚለውን ጉዳይ ብፁዕ አቡነ ዘካርያስ የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስ ትንሽ ሀሳብ ይሰጡናል። ብፁዕ አባታችን፣ እስቲ የርክበ ካህናት መጽሐፋዊ አንድምታው ምንድን ነው? ብፁዕ አባታችን።
ርክበ ካህናት ማለት እንግዲህ አባቶቻችን ሐዋርያት በየጊዜው እየተሰበሰቡ ስለ ምእመናን አንድነት፣ ደህንነት፣ ስለ ቤተ ክርስቲያን ክብርና ሞገስ፣ ስለ ሀገርም ሁኔታ ተሰብስበው ይነጋገሩ ነበረ እና ርክበ ካህናት ማለት ትርጉሙ የካህናት የሊቃነ ጳጳሳት ጉባኤ ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሚያርግበት ጊዜ እንግዲህ እየተሰበሰባችሁ አንድ እየሆናችሁ ስለ ቤተ ክርስቲያን መሰረት መነጋገር ይኖርባችኋል። ርክበ ካህናት ማለት ተራከበ አንድ ሆነ ማለት ተገናኘ። እንግዲህ በየማዕዘኑ ያሉት በየሀገረ ስብከታቸው ያሉት አባቶቻችን ሐዋርያት ይሰበሰቡ ነበረ እና በዚያ መሰረት እንግዲህ ተራክቦተ ካህናት፣ ርክበ ካህናት፣ ረከበ፣ ተራከበ፣ ተገናኘ፣ አንድ ሆነ፣ ተነጋገረ፣ ወሰነ ማለት ነው። ትርጉሙ የግዕዝ ቋንቋ ነው እና አሁን ጌታችን ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳ በኋላ በ25ኛው ቀን ጉባኤ እንዲደረግ ተወስኗል። ዛሬ 25ኛ ቀን ነው ከትንሣኤ እና ሊቃነ ጳጳሳት ከየሀገረ ስብከታቸው ተሰብስበው እንግዲህ የዓመቱን የተከናወነውን ስራ፣ በቤተ ክርስቲያን ያለውን የሃይማኖትን ጽናት፣ የምእመናንን አንድነት፣ ያለውን ችግር፣ ያለውን በሀገር ላይ በሕዝብ ላይ ያለውን መቅሰፍት፣ ደዌ፣ ሕማም ያንን ሁሉ ተሰብስበው የሚነጋገሩበት ማለት ነው። ደግሞ ሌላም አለ፣ ቅብአ ሜሮን የሚባል፣ ቅብአ ሜሮን የሚታተምበት የሚወጣበት ነው። በጣም ታላቅ በዓል ነው። ዛሬ ተሰብስቦ አባቶቻችን ቅብአ ሜሮን ማለት መድኃኒታችን ኢየሱስ ክርስቶስ በልጅነቱ በሄሮድስ ምክንያት ተሰዶ ወደ ግብፅ ሲሄድ ቅድስት ድንግል እመቤታችን ማርያምና ሰሎሜ ሲሄዱ ከመንገድ ላይ ጌታ እንደ ሕፃናት እንደኛ ሆኗልና ሕፃን ሳለ ያው የግብፅ መንገድ በረሃ ነው።
ወዝ ሆነ እና ወዝ ሲወዛ እመቤታችን ሰሎሜ በዚያ በወንዙ ሰውነቱን አጠቡት እና ሲያጥቡት የመለኮታዊ ወዝ በውሃው ላይ ተንሳፈፈ እና ያንን ቀድተው ሲያፈሱት መሬት ላይ ሜሮን የሚባል እንጨት በቀለ እዚያ ላይ እና ያ ፍሬ አፈራ። ከዚያ ፍሬውን እያወጡ አባቶቻችን ሊቃነ ጳጳሳት በብዙ ጸሎት አድርገው ያ ሜሮን በጸሎት ይፈላል እና ከዚያ እንግዲህ ያንን ሜሮን በጋን በተለያየ እቃ አድርገው ያከፋፍሉታል። ምክንያቱም የመለኮት ወዝ ነው የሚባለው። ያንን ያው ክርስትናውን ስንነሳ ሕፃናት ሲነሱ ያ ይቀባል እና የመለኮት ወዝ ሜሮን ቅብ ዘይቀድስ ኩሎ፣ ሁሉን የሚቀድስ የሚያከብር፣ ሕፃናት የሚቀቡት እና እሱም የሚፈላው በዛሬው ቀን ነው። ጸሎት ተጀምሮ ታላቅ በርሜል ያለ ተዘጋጅቶ እንከፋፈላለን። በየሀገረ ስብከታችን ያንን እየቀዳን የተቀደሰው እንከፋፈልበታለን እና ሊቃነ ጳጳሳቱ ተሰብስበው ጸሎት የሚያደርጉበት ማለት ነው። ከዚያ ቀጥሎ ደግሞ ቅድም እንዳልሁ በዓመቱ የተፈጸመውን በቤተ ክርስቲያን ክህደትም ካለ፣ ምእመናን ከሃይማኖታቸው የተናወጡ፣ ከምግባራቸው ያዳጡ ካሉ እነዚያን ሁሉ ተሰብስቦ አይቶ ገምግሞ ያው የሚያወግዝበትም ነው። ንስሐ የገቡበትን ደግሞ የሚመልስበትም ማለት ነው እና ርክበ ካህናት ማለት የሊቃነ ጳጳሳት ጉባኤ ማለት ነው። የቅዱስ ሲኖዶስ ጉባኤ። ሲኖዶስ ማለት ደግሞ ትርጉሙ ፓትርያርኩ ያሉበት ሁሉን ሰብስቦ የያዘ፣ የቅዱስ ሲኖዶስን አባላት ሰብስቦ የያዘ ጉባኤ ማለት ነው እና ተገናኝተን በዓመት ሁለት ጊዜ ነው። ዛሬ በ25ኛው ቀን ከትንሳኤ ደግሞ በጥቅምት ወር 12 ቀን ያም እንደዚያው በመንፈቅ በመንፈቅ የተደረገውን ሁሉ ሊቃነ ጳጳሳቱ የሚገመግሙበት፣ የሚያዩበት፣ የሚያስተውሉበት፣ ውሳኔ የሚሰጡበት፣ መናፍቃንን የሚያወግዙበት፣ ምእመናንን የሚቀድሱበት ጉባኤ ማለት ነው።
መልካም ብፁዕ አባት፣ እንግዲህ እለቱ ከቀኑ ከትንሳኤ 25ኛው ቀን ነው። እለቱ ግን ረቡዕ አይለቅም። ይሄ ቀመር እንዴት ነው ብፁዕ አባት?
ወይ ቀመሩማ ብዙ ነው። በ25ኛው ቀን ያው መድኃኒታችን ኢየሱስ ክርስቶስ በጥብርያዶስ በዚያ ሐዋርያትን የሰበሰበበት ነው፣ ግብዣም ያደረገበት ነው እና የዚያ ነው እንግዲህ የማይለቀው። ከዚያ ከተነሳ በኋላ ያው እንግዲህ ሐዋርያትን ሰብስቦ ያጽናናበት፣ የመከረበት፣ ግብዣ ያደረገበት፣ እኔ ያው ምትሃት እንዳይሉት ሰው ስጋ ለብሷልና ስጋም ነስቻለሁ፣ እንደናንተ ሁኛለሁና እዩኝ፣ ዳሱኝ፣ ዳብሱኝ፣ እዩኝ፣ እወቁኝ ብሎም ያስረዳበት ቀን ነው እና ያን ቀን ረቡዕ ቀን ነበረ። ያን ጊዜ አለ ያን ቀን አይለቅም ማለት ነው።
መልካም ብፁዕ አባታችን፣ የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዘካርያስ ለሰጡን ሀሳብ በጣም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ጉባኤ። ክቡራን ተመልካቾቻችን፣ እንግዲህ የቅዱስ ሲኖዶስ ምልዓተ ጉባኤ በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት መግለጫ ተጀምሯል። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ በመግለጫቸው በርካታ ጉዳዮችን አንስተዋል። በተለይም በዚህ ወቅት ልጆቻችን የደም ዋጋ እየከፈሉ ነው የሚለው ጉዳይ በጣም አጽንኦት ሰጥተውበታል። ጉባኤውም በዚህ ጉዳይ አቅጣጫ ይይዛል ብለን ተስፋ እናደርጋለን ብለዋል። ብፁዕ ቅዱስ አባታችን ማለት ነው። እንግዲህ የቤተ ክርስቲያናችን ጉዳዮች ይዳስሳሉ። በጥቅምቱ የቅዱስ ሲኖዶስ ምልዓተ ጉባኤ የተወሰኑ ውሳኔዎች ከምን ደርሰዋል የሚለውም ግምገማ እንደዚሁ ይካሄዳል። የተወሰኑት ይገመገማሉ፣ ያልተወሰኑት ደግሞ ለምን እንዳልተወሰኑ እንዳልተፈጸሙ እንደዚሁ ግምገማ ይካሄዳል። ለአህጉረ ስብከትም እንደዚሁ መመሪያዎች ይተላለፋሉ። በርካታ ጉዳዮች የሚዳሰሱበት የምልዓተ ጉባኤ የግንቦቱ የርክበ ካህናት እንግዲህ ምልዓተ ጉባኤ ብፁዓን አበው ሊቃነ ጳጳሳት ከውጭም ከሀገር ውስጥም ያሉት በርካታ አበው ሊቃነ ጳጳሳት ተገኝተዋል። የተወሰኑ አባቶች በሕመም ምክንያት ያልተገኙ ብፁዓን አባቶች ቢኖሩም ማለት ነው። ነገር ግን ጉባኤው በድምቀት እና በስፋት ተጀምሯል ማለት ነው። እንግዲህ ስለ ጉባኤው አጠቃላይ መረጃዎችን ወደ እናንተ እየተከታተል እናደርሳለን። የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍን እንደዚሁ በተለያየ ሰዓት ሀሳባቸውን እየጠየቅን ወደ እናንተ እናደርሳለን። እስከ መጨረሻው ከኛ ጋር ትሆኑ ዘንድ ግብዣችን ነው። ከሌሎች መርሃ ግብሮች ጋር ቆይታ አድርጉ።
የባህር ዳር ሀገረ ስብከት በዋግ ኽምራ ዞን ለሚገኙ ተፈናቃይ ወገኖች ለሁለተኛ ጊዜ ድጋፍ አደረገ።
የባህር ዳር ሀገረ ስብከት በሀገራችን በተፈጠረው ጦርነት ምክንያት ችግር ላይ ወድቆ ለሚገኙ ወገኖች ከስፍራው ድረስ በመገኘት የተለያዩ ድጋፎችን እያከናወነ ቆይተዋል። ከዚህ ቀደም በብፁዕ አቡነ አብርሃም የሀገረ ስብከቱ ሊቀ ጳጳስ መመሪያ ሰጭነት በሀገረ ስብከቱ ዋና ስራ አስኪያጅ የተመራ ቡድን በዋግኽምራ ዞን በመገኘት ተፈናቃዮችን በመጎብኘትና በማጽናናት የ1 ሚሊዮን ብር ድጋፍ አድርጓል። ግንቦት 6 ቀን 2014 ዓ.ም ሀገረ ስብከቱ ለሁለተኛ ጊዜ ባደረገው ልዩ የድጋፍ መርሃ ግብር ላይ ብፁዕ አቡነ አብርሃምና የመንፈስ ቅዱስ ልጆቻቸው ከስፍራው ተገኝተዋል። በዕለቱም የተለያዩ አልሚ ምግቦችና ልብሶች እንዲሁም 500 ሺህ ብር በጥሬ ገንዘብ በአጠቃላይ የ4.7 ሚሊዮን ብር ድጋፍ ተደርጓል። በመጠለያዎች ለሚገኙ ተፈናቃዮች በፈተና የሚጸና የተባረከ ነው በሚል ርዕስ የማጽናኛ ቃል ያስተላለፉት ብፁዕ አቡነ አብርሃም ምንም እንኳን የችግሩ መጠን ከፍተኛ ቢሆንም በፈተና ለመጽናት ሰጥቶ ከማያልቅበት ከእግዚአብሔር ጋር መገናኘት አስፈላጊ ነው ሲሉ ተናግረዋል።
ያለ ፈተና በዚህ ዓለም የሚኖር የለም። ስለዚህ በፈተናው እንዳትሰቀቁ፣ በፈተናው እንዳትዝሉ፣ በፈተናው እንዳትማረሩ በእግዚአብሔር ስም በርቱ እያልኩኝ ወገን ደግሞ ከእናንተ ጋራ መሆኑን ምንጊዜም የማይለያችሁ መሆኑን አይዟችሁ የሚል ወገን መኖሩን ላረጋግጥላችሁ እፈልጋለሁ። እንደ ባህር ዳር ሀገረ ስብከት ዛሬ ለሁለተኛ ጊዜ ነው ወደዚህ ሲመጣ። ስለዚህ እግዚአብሔር ይችን ዕለት እንዲያቀርባት የሰላሟን ዕለት እያንዳንዳችሁ ወደ የቤታችሁ ገብታችሁ በሰላም የምትኖሩበትን አይደለም ለራሳችሁ ለሌላው የምትተርፉ ናችሁና ሌላውንም ቤት ለእንግዳ ብላችሁ የምታስተናግዱበትን እግዚአብሔር እንደሚያደርግ የታመነ አምላክ ስለሆነ በዚሁ ጽኑ፣ ጸልዩ፣ እግዚአብሔርን ለምኑ። ሁሉን ነገር እግዚአብሔር ያሳካዋል። እግዚአብሔር ያሳካላችሁ።
የሀገረ ስብከቱን ሰራተኞች በማነጋገር ቅድም የተባለውን ማገዝ ችለዋል። ደግሞ በአካል ተገኝቼ ሕዝቡን ማየት አለብኝ፣ ማጽናናት አለብኝ፣ ማገዝ አለብኝ ብለው ነው የመጡትና በጣም ትልቅ አድናቆት ክብር አለን። በእውነት ብፁዕነታቸው ሁል ጊዜም ለወገን፣ ለቤተ ክርስቲያን፣ ለሀገር ተቆርቋሪ አባት ናቸው። ችግር ባለበት ሁሉ ፈጥነው ደርሰው የሚያግዙ አባታችን ናቸው።
ብፁዕ አቡነ አብርሃም በመላው ዓለም ተከስቶ የነበረው የኮቪድ-19 ወረርሽኝ በሀገርና በቤተ ክርስቲያን ላይ ሊያሳድረው የሚችለውን አሉታዊ ተጽዕኖ አስቀድሞ በመረዳት የባህር ዳር ሀገረ ስብከት ዘመን አሻጋሪ የሚል ግብረ ኃይል አቋቁመዋል። ግብረ ኃይሉም የተለያዩ አካላትን በማስተባበር ከሀገረ ስብከቱ አልፎ በተለያዩ የሀገሪቱ ክፍሎች በሚፈጠሩ ችግሮች ድጋፍ ለሚያስፈልጋቸው ወገኖች ከፍተኛ ድጋፍ ማድረግ ችሏል። በዚህም መሰረት በቻግኒ፣ በሰሜንና በደቡብ ወሎ፣ በጎንደር ደባርቅ፣ በአፋርና በሰቆጣ ለሚገኙ ተፈናቃዮች፣ ለደብረ ሮሃ ላሊበላ ገዳም፣ በፈለገ ሕይወትና በጥበበ ግዮን ሆስፒታል ለሚገኙ ተጎጂዎች ሀገርን መልሶ ለማቋቋም ለሚደረገው እንቅስቃሴ ከ15.6 ሚሊዮን ብር በላይ የአይነትና በጥሬ ገንዘብ መደገፉን ሀገረ ስብከቱ ገልጿል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢው ሀገረ ስብከት የአስተዳደር የትምህርትና የጽሞና ገዳም ለማቋቋም ቅድመ ዝግጅት እያደረገ መሆኑን ገለጸ። መጋቤ ምስጢር ሳለው አድማሱ ተጨማሪ አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢው ሀገረ ስብከት ከመንበረ ጵጵስና ጋር ተያያዥነት ያለው የአስተዳደር የትምህርትና የጽሞና ገዳም ለማቋቋም የቅድመ ዝግጅት ሥራ እያከናወነ የሚገኝ መሆኑን የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዲዮናስዮስ ለዜና ቤተ ክርስቲያን ዝግጅት ክፍል ገልጸዋል።
ልዩ ልዩ ሰራተኞችም ያስፈልጉታል። እነዚህ ሁሉ ያልተሟሉበት ሀገረ ስብከት ስለሆነ ያደረግነው ከአጥቢያ አብያተ ክርስቲያናት በአጠቃላይ በአራቱም ሀገራት የሚገኙትን ማለት ነው ሰባስበን የስራ አስፈጻሚ ወይም የአስተዳደር ጉባኤ መስርተን በበጎ ፈቃድ ሀገረ ስብከቱን የሚያገለግሉ ከካህናትም ከምዕመናንም ከወጣቶችም አዘጋጅተን ስራ ነው መጀመር የቻልነው። ወዲያው እንደጀመርንም እንግዲህ ከሰራናቸው ስራዎች አንዱ በተለይ ሀገረ ስብከቱ በሚቀጥሉት 5 ዓመታት ሊሰራቸው የሚገባቸውን ስራዎች መለየት ነበርና እነዚያን ስራዎች ለየን። ከነዚያ ስራዎች አንዱና ዋናው ሀገረ ስብከቱን ማጠናከር የሚል ነው። ሀገረ ስብከቱን ደግሞ ከምናጠናክርባቸው መንገዶች አንዱ እና ዋናው ይህንን ማዕከል የአስተዳደር፣ የትምህርትና ማሰልጠኛ፣ የጽሙና እንዲሁም ደግሞ የጥናትና ምርምር ማዕከል ሊሆን የሚችል እንዲሁ ገዳም ማቋቋምን ነው።
በሀገረ ስብከቱ የተጠናውን ፕሮጀክት መነሻ በማድረግ ጉዳዩን ወደ ተግባር ለመለወጥ ራሱን የቻለ ኮሚቴ መቋቋሙንና ሂደቱ መጀመሩን የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዲዮናስዮስ አክለው ገልጸዋል።
ራሱን የቻለ አንድ አብይ ኮሚቴ አዋቅረን በተለይ ደግሞ በዚያ በጀርመን ሀገር ለረጅም ጊዜ በኖሩት በክቡር ልዑል ዶክተር አስፋወሰን አስራተ ካሳ አማካይነት የሚመራ ኮሚቴ ተቋቁሞ ስራ ከጀመረ እንግዲህ ከ2 ዓመት በላይ አስቆጥሯል። በሀገር ውስጥም በውጭ ሀገርም ያሉ ምዕመናን በተለይ ከቅዱስ ሲኖዶስ ጀምሮ እስከ ታችኛዋ አጥቢያ ድረስ እንዲሳተፉበት ጥሪ ማቅረብ እንደሚገባ ኮሚቴው ስላመነበት በየአህጉሩ ማለት ነው የተለያዩ ቅርንጫፎችን አቋቁመናል። ማለት እንደ ሰዎችን ሰባስበን።
በጀርመንና አካባቢው ሀገረ ስብከት የሚቋቋመውን የአስተዳደር የትምህርትና የጽሞና ገዳምን አስመልክቶ ግንቦት 6 ቀን 2014 ዓ.ም በመንበረ ፓትርያርክ ጠቅላይ ቤተ ክህነት የመሰብሰቢያ አዳራሽ በቀረበው የፕሮጀክት ጥናት ላይ ብፁዓን አበው ሊቃነ ጳጳሳትና የቤተ ክርስቲያን የሥራ ኃላፊዎች የተገኙ ሲሆን በቀረበው የእቅድ ጥናት መሰረት የማበረታቻ ሐሳብ ቀርቧል።
ቋሚ ስራዎችንና ቀጣይ ትውልድን ታሪክ ተረካቢ ትውልድን ማፍራት ካልቻል በውጭ የተቋቋሙ አብያተ ክርስቲያናት እንዲሁም የሚሰሩ ስራዎች የአጭር ጊዜ ታሪክ ሆነው ነው የሚቀሩ። እንደዚህ ያለ ተቋም ግን ተመስርቶ ትውልድን ማፍራት ከተቻለ፣ ቴዎሎጂ መክፈት ከተቻለ፣ ጉባኤያትን እዚያ ቦታ ላይ ማስቀመጥ ከተቻለ ብዙ ስራ መስራት ይቻላል እና እንደ ቀላል እንዳናየው ነው የማሳስብ።
ምን እንስራ የሚለው ላይ መወያየቱ እጅግ ጠቃሚ ነው፣ ተገቢም ነው።
የታቀደው እቅድ በጣም ያምራል፣ ደስ ይላል። አሁን ችግሩ እኛ ጋር presentation፣ እኛ ጋር ታሪኩን ማስቀመጥ ለእኛ በጣም ቀላል ነው። ምክንያቱም ከኋላ ያለን መሰረት ጥሩ ስለሆነ ወደ ተግባር ስንመጣና መሬት ላይ ስናወርደው ግን በጣም ብዙ ጊዜ ወገባችንን ይይዘናል። ስለዚህ እንግዲህ ታጥቆ መነሳትና መበርታት ከኛ ይጠበቃል።
ኢትዮጵያ ቤተክርስቲያናት የኢትዮጵያ እየሆኑ እንዲቀጥሉ ስትራቴጂ እስካሁን ያለንን የመከፋፈል ቅድም አሁን የምናነሳውን ችግር እየፈታ የሚሄድበትን አጋጣሚ በዚሁ ገዳም እና በሚቀጥሉት ቢጀምረው መልካም ነው።
ብዙ ያልተጠቀምንባቸው ደግሞ እኛ እንደ as institution የማህበረ ቅዱሳን አባላትንና የሰንበት ትምህርት ቤት አባላትን ነው። እኔ እስከሚገባኝ ለእንዲህ አይነት ፕሮጀክት አስተዋጽኦ መደረግ አለበት ተብሎ ሰፊ በማህበረ ቅዱሳን ደረጃ ላይ አሰባስበን የሰራ ነው ያለ አይመስለኝም። በማህበሩ ደረጃ ሊኖር ይችላል፣ ግን እንደው እንደዚህ እንደ ጠቅላይ ቤተ ክህነት ደረጃ የሰራ ነው አይመስለኝም። ሰንበት ትምህርት ቤት አሁን አዲስ አበባ ላይ ወደ 220 30 አካባቢ ቤተክርስቲያናት አሉ ይባላል። እንደው በአማካይ በዚህ እንኳን 1000 2000 እንኳን ቢገኝ እነዚህን እንኳን ሰባስበን ብናናገርና ከነዚህ የምናገኘው ቀላል ነገር የሚደፍን አይደለም የሚሆነው።
ወደኋላ እንደቀረችና የተናቀች እንደሆነች ተጽዕኖ መፍጠር የምትችል መሆኗ ቀርቶ በሀገሯ ላይ እንኳን ባለችበት ምድር ላይ ራሱ እንኳን ሙሉ ዓይን እያጣች የመጣች መሆኑ የሚያስቆጫቸው በየራሳቸው መንገድ ጥረት እያደረጉ ያሉ ወንድሞች አሉ። ምናልባት እንግዲህ እግዚአብሔር በፈቀደው ወቅት ይገለጽ እንደሆን ነው እንጂ ብዙ የተዘረጉ ውስጥ ለውስጥ የሚሄዱ ፕሮጀክቶች አሉ። እርግጠኛ ነኝ ለፍሬ ይበቃል ብዬ አስባለሁ።
ነበረ ቀድመን ቀዳሚዎች እንደመሆናችን ማለት ነው። ወደ አፍሪካ እንኳን መግባት ብንችል ኖሮ ማለት ነው ድሮና ብዙ ነገር ማድረግ ስንችል አልፎናል። ግን እስከ ዛሬ ደርሰናል። አሁን ግን መጨረሻው ደርሶ ደግሞ ሲኖዶሱ አጽድቋል ይሄንን። ስለዚህ አብይ ኮሚቴም ተቋቁሞ አሁን strategic plan ም የተሰራ ተጀምሯል።
በጀርመንና አካባቢው የሚመሰረተውን የአስተዳደር የትምህርትና የጽሞና ገዳም አስመልክቶ በዶክተር መርሻ ሰፋ ያለ ጥናታዊ ጽሑፍ ቀርቧል። በመጨረሻም ብፁዕ አቡነ ዲዮናስዮስ የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ በፕሮግራሙ ዙሪያ የማጠቃለያ ሐሳብ ከሰጡ በኋላ መርሃ ግብሩ በብፁዓን አባቶች ጸሎትና ቡራኬ ተጠናቋል።
በጉራጌ ሀገረ ስብከት በሶዶ ወረዳ የነጊሳ ቅድስት ሥላሴ ሕንፃ ቤተ ክርስቲያን በብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ ተባርኮ ቅዳሴ ቤቱ ተከበረ። መምህር ሶሎሞን መንግስቱ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጉራጌ ሀገረ ስብከት በሶዶ ወረዳ የነጌሳ ቅድስት ሥላሴ ሕንፃ ቤተ ክርስቲያን ተጠናቆ ግንቦት 7 ቀን 2014 ዓ.ም በሀገረ ስብከቱ ሊቀ ጳጳስ የሀገረ ስብከቱ ዋና ስራ አስኪያጅ መጋቤ ስብሐት ኃይሉ ተሰማና የሀገረ ስብከቱ የክፍል ዋና ኃላፊዎች፣ የወረዳ ቤተ ክህነት ኃላፊዎች፣ የቤተ ክርስቲያኑ ሊቃውንትና እንዲሁም ከአዲስ አበባ የመጡት በርካታ ምዕመናንና የሰንበት ትምህርት ቤት ዘማሪያን በተገኙበት ቅዳሴ ቤቱ ተከበረ። የቃል ኪዳኑ ታቦት ከመንበረ ክብሩ ወጥቶ 3 ጊዜ ዑደት ካደረገ በኋላ አውደ ምሕረቱ በሊቃውንቱና በሰንበት ትምህርት ቤት ዘማሪያን ለዕለቱ የሚስማማውን ያሬዳዊ ዜማም ቀርቧል። ትምህርተ ወንጌልም በሀገረ ስብከቱ ቁጥጥር ክፍል ዋና ኃላፊ ተሰጥቷል። የቤተ ክርስቲያኑ ሕንፃ አሰሪዎች ኮሚቴ መካከልም ቤተ ክርስቲያን መንፈሳዊ አገልግሎት የምትሰጥ መሆኑ ተገልጿል።
ፍቃዱ ራጎ ለማ ይባላል። በስመ ክርስትናዬ ገብረ ጻድቅ ባላለው። ያው ይህም ቤተ ክርስቲያን እንግዲህ እግዚአብሔር ፈቅዶና ወዶ እኛን ወደዚህ በረከት ስራ ሲያመጣን ያው ሁሉን ለበጎ ነው። የዚህ ታሪክ አባል ወይም ደግሞ የዚህ ታሪካዊ ቤተክርስቲያን የዚህ ኮሚቴ አባል በመሆኔ ደግሞ በእውነት እግዚአብሔርን አመሰግነዋለሁ።
ስሜ ብርሃኑ ሮባ ይባላል። የዚህ ህንፃ አሰሪ ኮሚቴ ነኝ። ከሲመሰረት ጀምሮ ያለው ነኝ። በጣም ከሚገርመው ነገር ሁሉ ይህም ቤተክርስቲያን ራሳቸው ስላሴዎች እንዴት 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 እንዳቀናጁን ስላሴዎች ናቸው የሚያውቁት። ሰው መገንባት ነው። በክርስትና ሰው መገንባት ነው። ይሄ በመሳካቱ እኔ ውስጥ የደስታ አይደለም። እኛም ደግሞ ይህን ቤተክርስቲያን ሰርተን ሰርተን ዝም ብሎ ለሰው ማስመረቅ ሳይሆን እኛም መገንባት አለን ብለን
እንግዲህ ስሜ ፈለቀ ውርጌሳ ይባላል። እዚህ ቤተክርስቲያን ላይ ለመጀመሪያ ጊዜ ስመጣ ቤተክርስቲያኑ ገና የመሰረት ስራው እየተጀመረ ነበረ። ልክ እንደ ሌላኛው ህዝበ ክርስቲያን ለዚህ ቤተክርስቲያን የሚገባውን ነገር ለማድረግ ሙሉ ፈቃደኛ ሆኜ ነው የቀረብኩትና ከተጀመረበት ጊዜ ጀምሮ እስከ ዛሬ ድረስ በምፈልግበትና እኔ የሚመለከተኝ ስራ በሚኖር ጊዜ ሁሉ እየመጣሁኝ ማማከር ስራውን ሰርቻለሁኝ። በመጨረሻ ምንድነው የሚያስፈልገው? ሁላችንም የምናውቀውን ነገር በምናውቀው በተማርነው በአካበትነው የስራ ልምድና እውቀት ለሃይማኖታችን፣ ለሀገራችን፣ ለአካባቢያችን፣ ለልጆቻችን አርአያ ሆነን ብናስተላልፍ የተሻለ ነገር ወደፊት ይመጣል ብዬ አስባለሁኝ።
የጉራጌ ሀገረ ስብከት ስራ አስኪያጅ ሆኜ ነው። እንግዲህ የቅድስት ቤተ ክርስቲያናችን ዓላማ ዋናው ምእመናን በምድር ላይ ሰማይን እንዲለማመዱ ማድረግ ነው። ይቺ በምድር ያለች ሰማይ ናት እና እዚህ ግቢ የሚደረገው ሁሉ የሚሰማው የሚታየው ነገር በሙሉ ሰማያዊ ነው።
እሺ፣ አመሰግናለሁ። ስሜ ብርሃነ መስቀል ጎሳዬ ይባላል። ቤተክርስቲያን ያው ብዙ ድንቅ የእግዚአብሔር ታምር ያለበት ነው። እንዳሉትም የቀደም ያሉት ኮሚቴዎች መጀመሪያ አንድ ጽላት ነበር። ከዛ በኋላ እግዚአብሔር ፈቅዶ ታማኝና ሳይታክት የሚያገለግል ኮሚቴ ስለሆነ እግዚአብሔር ፈቅዶ ባርኮ ከአንድም ሶስት ጽላት ሆነዋል።
በመጨረሻም ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ አባታዊ መልእክት ከተላለፈ በኋላ
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የክርስቶስ ሰላም ከሁላችንም ጋር ይሁን።
ታሪካዊ ዕለት ደርሰን ይህን ታሪካዊ የሆነ ስራ ለመመረቅ፣ ለመባረክ፣ ለማስባረክ ስላደረሰን የፈጣሪያችን የልዑል እግዚአብሔር ስም የተመሰገነ ይሁን። በስብከት አገልግሎት፣ በቅዳሴውም፣ በማህሌቱም፣ በአውደ ምሕረቱም፣ በዝማሬውም በሁሉም ያገለገላችሁትን እግዚአብሔር ይባርካችሁ። ይህንን ሰርታችሁ ያስረከባችሁ የህንፃ አሰሪዎችም እግዚአብሔር ሰማያዊ ቤታችሁን ይስራላችሁ። የሰበካ ጉባኤዎቹም እንዲሁ አመራር በመስጠት ተከታትላችሁ ከዚህ ስላደረሳችሁ እናንተንም እግዚአብሔር ይባርካችሁ። ሁላችሁንም እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። በዚሁ ቤተ መቅደስ ዘወትር እየተገኘን እንድንጸልይ፣ እንድንማር፣ አገልግሎት እንድንሰጥና አገልግሎቱን እንድንቀበል የአምላካችን ቅዱስ ፈቃዱ ይሁንልን። ሀገራችን ኢትዮጵያን ሰላሟን ይመልስልን። ለመላው ዓለም ለሰው ልጆች ሁሉ መረጋጋት ሰላምን ይስጥልን። ኃይለ አጋንንትን ያርቅልን። የድንግል ማርያም በረከት ከሁላችን ጋር ይሁን።
ቤተ ክርስቲያኑንም ደብረ ብርሃን ብለው ሰይመው በአባታዊ ቡራኬ በዓሉ ፍጻሜ ሆኗል።
እንግዲህ ቤተ መቅደሱ ተሰርቷል። ደብረ ብርሃን ሥላሴ ብለናል።
በሌላ ዜና በጉራጌ ሀገረ ስብከት በሶዶ ወረዳ በጥያ የተሰራው የቅድስት ሥላሴ ሕንፃ ቤተ ክርስቲያን ተባርኮ ቅዳሴ ቤቱ ተከበረ። እሌኒ ክፍሌ ተጨማሪ አላት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጉራጌ ሀገረ ስብከት በሶዶ ወረዳ በጥያ የተሰራው የቅድስት ሥላሴ ሕንፃ ቤተ ክርስቲያን በብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ በብፁዕ አቡነ ዮሴፍ የሲዳማ ክልል ጌዲዮ አማሮና ቡርጂ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ፣ በብፁዕ አቡነ ሰላማ በኖርዝ አሜሪካ የኦሃዮና አካባቢው ሀገረ ስብከት ሊቀ ጳጳስና በብፁዕ አቡነ አብርሃም የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ ተባርኮ ቅዳሴ ቤቱ ከብሯል። ብፁዓን አበው ሊቃነ ጳጳሳቱ በጥያ ቅድስት ሥላሴ ቤተ ክርስቲያን እንደደረሱም አዲስ የተጀመረውን ህንፃ ቤተ ክርስቲያን ጅምር ስራ ጎብኝተዋል። በዕለቱ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ፣ የሲዳማ ጌዲዮ አማሮና ቡርጂ አህጉረ ስብከት ሊቀ ጳጳስም ትምህርተ ወንጌል ተሰጥቷል። በቅጥረ ቤተ ክርስቲያኑ ለተገኙ የጥያና አካባቢው ነዋሪዎችም እንኳን ደስ አላችሁ ያሉት ብፁዕነታቸው በረዳን በአምላካችን ደስ ይበለን እንዳለ ቅዱስ ዳዊት እግዚአብሔር እንድትሰበሰቡ ምክንያት የሚሆኑ አባቶችን እያስነሳና እያሳነጸ በቤቱ ሰብስቧቸዋልና ደስ ይበላችሁም ብለዋል።
እንኳን ደስ ያላችሁ። አዎ፣ እንኳን ደስ ያላችሁ። አዎ፣ ተፈስሑ በእግዚአብሔር ዘረዳነ፣ በረዳን በአምላካችን ደስ ይበላችሁ ብሏል ነቢየ እግዚአብሔር ዳዊት።
አክለውም እንደገለጹት በታነጸ ቤተ ክርስቲያን ውስጥ የታነጸ አእምሮ ያስፈልጋልና ለሀገር የሚጸልይ፣ ሀገር የሚወድ፣ ሕፃናት በጥበብ የሚያድጉበት፣ ከአባቶቻቸው ምርቃት የሚቀበሉበት፣ ራሳችሁን ለእግዚአብሔር ምቹ የምታደርጉበት ህንፃ ቤተ ክርስቲያን ነውና እናንተም ሕይወታችሁን የምታንጹበት እንዲሆን ያስፈልጋል ሲሉም አጽንኦት ሰጥተው ተናግረዋል።
ሰው ይጀምራል፣ እግዚአብሔር ደግሞ በዚሁ ስሙ በሚከብርበት፣ ስሙ በሚወደስበት፣ መስዋዕተ እግዚአብሔር በሚሰዋበት ቦታ ላይ እግዚአብሔር በወደደው መጠን ልጆቹን ይሰበስባል። ይሄው ዛሬም ደግሞ ተሰብስባችኋል። ለዚህም ደግሞ ሲነገር እንደሰማሁት ምክንያት የሚሆኑትን የቤተ ክርስቲያን ልጆች፣ የሀገር አለኝታዎች፣ በብዙ ነገር ሀገርን፣ ሕዝብን፣ ቤተ ክርስቲያናቸውን የሚያገለግሉ እንደነ ክቡር ቢትወደድ ባህሩና ሌሎችም የመሳሰሉ።
ለሀገር የሚጸልይ፣ ሀገር የሚወድ፣ ሕፃናት በጥበብ የሚያድጉበት፣ ከአባቶቻቸው ምርቃት የሚቀበሉበት፣ ራሳችሁን ለእግዚአብሔር ምቹ የምታደርጉበት ህንፃ ቤተ ክርስቲያን ነውና እናንተም ሕይወታችሁን የምታንጹበት እንዲሆን ያስፈልጋል ሲሉም አጽንኦት ሰጥተው ተናግረዋል።
በታነጸ ቤተ ክርስቲያን ውስጥ የታነጸ አእምሮ ነው መኖር ያለበት። የታነጸ ንስሐ የሚገባ፣ ፍቅር ያለው፣ ሰላም ያለው፣ አንድነት ያለው፣ ህብረት ያለው፣ ለሀገር የሚጸልይ፣ ሀገር የሚወድ፣ ሽማግሌዎችን የሚያከብር።
የዕለቱ መርሃ ግብርን በብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ጸሎተ ቡራኬ የተጠናቀቀ ሲሆን በማግስቱም በስርዓተ ቅዳሴ በሊቃውንቱና በሰንበት ትምህርት ቤት ሕፃናት መዝሙር ደምቆ ውሏል። ታቦታቱም ወጥተው ሕዝቡን የባረኩ ሲሆን በቤተ ክርስቲያኑ መታነጽ ደስ የተሰኙት የጥያ ነዋሪዎች ታቦታቱን በእልልታ አጅበዋል። በክብረ በዓሉ የተገኙት ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከትና የአዲስ አበባ ሀገረ ስብከት ሊቀ ጳጳስም ለጥያ ምዕመናን እንኳን ደስ ያላችሁ ያሉ ሲሆን አባታዊ ትምህርትም ሰጥተዋል። የጥያ ቅድስት ሥላሴ ቤተ ክርስቲያንንም መንበረ ብርሃን ቅድስት ሥላሴ ብለው የሰየሙ ሲሆን ለጊዜው እንዲያስተዳድሩ የመደቧቸውን የደብሩ አስተዳደርም በደብሩ ስም መላከ ብርሃን የኔታ ቀለመ ወርቅ ሲሉ ሰይመዋል።
መንበረ ብርሃን ቅድስት ሥላሴ እንደምናየው ያው ብርሃን ይበዛበታልና ሥላሴ ብርሃን ናቸው፣ የዓለም ብርሃን ናቸውና ዋናው ስለመጣ መንበረ ብርሃን ተብሏል። በዚህ ነው የምትጠሩት ማለት ነው።
ብፁዕነታቸው ደብሩን ላሳነጹት ለክቡር ቢትወደድ ባህሩ አብርሃምም ከፍተኛ ምስጋና ያቀረቡ ሲሆን በቀጣይ ለሚሰራው ሕንፃ ቤተ ክርስቲያንም ሌሎችም ድጋፍ ቢያደርጉላቸው መልካም ነውም ብለዋል።
ክቡር ቢትወደድን በእውነት ከልብ እጅግ እናመሰግናለን። ያው እዚህ ብቻ አይደለም፣ ቅድም ዋና ጸሐፊው ሲገልጹ እንደሰማች በመላ ኢትዮጵያ በብዙ ቦታ እጃቸው አለ። እርዳታ የሚፈልጉ ሁሉ ከሳቸው የማይረዳ የለም። በሀገረ ስብከታችን ግን በዚሁ በጉራጌ ሀገረ ስብከት ብዙ ልማታዊ መንፈሳዊ ተቋማትን ገንብተው አስመርቀዋል። አገልግሎትም እየተሰጠባቸው ናቸው። እንደ ማስረጃ ያነሆዷድ ቀራንዮ መድኃኔዓለም አንዱ ነው።
በርካታ አብያተ ክርስቲያናትን በማሳነጽ የሚታወቁት ክቡር ቢትወደድ ባህሩን በዕለቱ ንግግር አድርገዋል።
የእኛ የአባቶቻችን የቅድመ አያቶቻችን ሃይማኖት ተከትለን እዚህ ደርሰናል። እነሱ ደግሞ ልጆቻችን በዛ እንዲቀጥሉልን እንፈልጋለን። ስለዚህ እባክህ የተለያየ ቦታ አንጽሃልና ይሄ ደግሞ አንተም ይመለከተሃል፣ የትውልድ መንደርህ ነው። እኛ በሁሉም መልክ እንተባበራለንና አግዘን በሚል ጥያቄ አቀረቡልኝ።
በዚህም ምክንያት ቤተ ክርስቲያኑን ማሳነጻቸውን የገለጹት ክቡር ቢትወደድ ባህሩ አብርሃም ለሀገረ ስብከቱ ሊቀ ጳጳስም ለብፁዕ አቡነ መልከ ጼዴቅና ለከተማው አስተዳደርም ለሚያደርጉላቸው ድጋፍ አመስግነዋል። በቀጣይም አዲስ የተጀመረውን ሕንፃ ቤተ ክርስቲያንና የአብነት ትምህርት ቤት ሊያሰሩ ማቀዳቸውን ገልጸዋል። የጥያ ከተማ ከዚህ ቀደም በዩኔስኮ በተመዘገበው በትክል ድንጋይ ቅርሷ ትታወቅ እንደነበረ ያስታወሱት ቢትወደድ አዲስ የተጀመረውን ሕንፃ ቤተ ክርስቲያንም ደረጃውን የጠበቀና በጎብኚዎች ጭምር የሚጎበኝ እንዲሆንም ጥረት እንደሚያደርጉ ተናግረዋል። በዕለቱም ለህንፃ ቤተ ክርስቲያኑ ንዋያተ ቅድሳት ላስገቡና በሀሳብ ላገዙ ምዕመናን ምስጋና የተቸራቸው ሲሆን ለክቡር ቢትወደድ ባህሩም ለሰሩት በጎ ስራ ሽልማት ተበርክቶላቸዋል። በክብረ በዓሉም ላይ ከአዲስ አበባ የሄዱ ሊቃውንተ ቤተ ክርስቲያን፣ የዞኑና የወረዳው ስራ አስኪያጅ፣ የአድባራትና የገዳማት አስተዳዳሪዎች፣ ከአዲስ አበባ የተጓዙ ምዕመናንና የጥያ አካባቢ ነዋሪዎች ተገኝተዋል።
በሰሜን ሸዋ ሰላሌ ሀገረ ስብከት በወልቂጤ ደብረ ሳይል ቅዱስ ሚካኤል ቤተ ክርስቲያን የህንፃ ገቢ ማሰባሰቢያ መርሃ ግብር ተከናወነ። ዲያቆን መስፍን ገብረ ጻድቅ ተጨማሪ አለው።
በሰሜን ሸዋ ሰላሌ ሀገረ ስብከት በአብቹና ኛ ወረዳ በወልቂጤ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን የተጀመረውን የቤተክርስቲያኑን ህንፃ ለማስፈጸም የገቢ ማሰባሰብ መርሃ ግብር የተደረገ ሲሆን በዕለቱም በአብቹና ኛ ወረዳ ቤተ ክህነት ስር የሚገኙ በርካታ ክርስቲያኖች፣ ካህናትና ዲያቆናት፣ ሰንበት ትምህርት ቤት ዘማሪያን አባላት እንዲሁም በአዲስ አበባ የሚገኙ የአካባቢ ተወላጆች የፕሮግራሙ ተሳታፊ ሆነዋል። ቤተ ክርስቲያኑ ጥንታዊና ታሪካዊ እንዲሁም በአፄ ምኒልክ በራስ ጎበና ዘመነ መንግስት የተመሰረተ እንደሆነ እና ከ164 ዓመታት በላይ ያስቆጠረ እንደሆነ መጋቤ ሰናይ ፈቃደ ዳመሰና የደብሩ አስተዳዳሪ መላከ ሳህል አክሊሉ እጅጉ ተናግረዋል።
ወልቂጤ ሲባል
ሁለት ወንድማማቾች ይባላሉ። አንደኛው ከደብረ ብርሃን፣ አንደኛው ከፊቼ። አንድ ላይ ተነስተው እዚች ቦታ ሲደርሱ እኩል ደረሱ። ስለዚህ እንደ ኦሮምኛ ወልቂጤ ማለት እኩል ቦታ ማለት ነው። በአማርኛ ወልቂጤ ይባላል። አዎ፣ በኦሮምኛ ወልቂጤ ተባለ። እንግዲህ ወልቂጤ እዚች ቦታ አሁን ቤተክርስቲያኑ የተመሰረተበት ቦታ በመጀመሪያ ግራርና እንደዚሁ የአምልኮ ጣዖት የሚያመልኩበት ቦታ ነበር። መጀመሪያ ጥንት አባቶቻችን አስተላልፈው ሲነግሩ እንደዚሁ እንዲህ ዶሮዎች ይርመሰመሱበታል ስንሰማ፣ እንቁላሎች እንደዚሁ ደን ውስጥ እየጣሉ ከዛ ውስጥ እየወሰዱ እየሸጡ ነበረ ይባላል። ከዛም በጊዜ ጊዜ በኋላ ይህ ቤተክርስቲያን እንዲሰራ እዛ ላይ እግዚአብሔር ሲፈቅድ ራስ ጎበና ዳጬ የተባሉት በአጼ ምኒልክ ዘመነ መንግስት በ1857 ዓመተ ምህረት ማለት ነው። በ1857 ዓመተ ምህረት ይህ ቤተክርስቲያን እዛ ቦታ ተመሰረተ።
በአዲስ አበባ የሚገኙ የአካባቢ ተወላጆችም የተጀመረውን ህንፃ ለማስጨረስ የተለያዩ ስራዎች እየሰሩ እንደሆነ ገልጸው ክርስቲያኖች በማቴሪያልም ሆነ በገንዘብ መርዳት እንዳለባቸው ተናግረዋል።
እንግዲህ እኛ አዲስ አበባ ላይ እንደ ኮሚቴ የተለያዩ እንትኖችን እናደርጋለን። ግን በሀገሪቷ የተከሰተው ኮሮና፣ የሀገሪቷ አለመረጋጋት፣ የማቴሪያል ውድነት በተነሳ አስፈላጊውን እንቅስቃሴ ማድረግ አልቻልንም ነበረ። ከዚህ በኋላ እንቅስቃሴዎች ለማድረግ እናስባለን። ከጎናችን እንዲሆኑ በጸሎትም በሀሳብም በማቴሪያል በገንዘብ እንዲረዱን ነው ጥሪያችንን የምናስተላልፈው። ላለፉት 2 ዓመታት ግን ምንም አይነት እንቅስቃሴ አላደረግንም ነበረ። ያው ያለው ወቅታዊ ሁኔታ እንቅስቃሴ እንድናደርግ ስላልፈቀደልን ማለት ነው።
ከእንግዲህ በኋላ ብዙ ብረት ያስፈልገናል። ብረት በተለያየ diameter ከባለ 8 እስከ ባለ 16 ድረስ ያስፈልጉናል። ዝርዝሮቹ አሉን። Of course አሁን ድንገት ስላልያዝኩት ነው እንጂ ሲሚንቶ ያስፈልገናል፣ ጠጠር፣ አሸዋ፣ ከዛ በኋላ ደግሞ እንደ ብሎኬት እና ድንጋይ የመሳሰሉት ነገሮች ያስፈልጋሉ። በዛ መሀልም formwork ያስፈልገናል። እነኚህ ሁሉ በአጠቃላይ ሲገመቱ አሁን ባለው የገበያ ሁኔታ ወደ 11 ሚሊዮን ብር ይፈጃልና ይሄንን እቃ በ material የሚረዱን ካሉ በ material ጠጠር 02 ያስፈልገናል፣ አሸዋ ያስፈልገናል፣ ብሎኬት ያስፈልገናል፣ የተለያየ diameter ያላቸው ብረቶች ያስፈልጉናል። እነኚህን ቢረዱን እጅግ በጣም ጥሩ ነው እላለሁ።
አሁን ዋና የፈለግነው ይሄ እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን በእኛ በኦርቶዶክስ ተዋሕዶ ቤተክርስቲያን በሚዲያ ሲገለጽ ዓለም አቀፍ በሆነ መልኩ ልጆቻችን ይመለከቱታል፣ እጃቸውን ይዘረጋሉ። ከአካውንታችን ጭምር ወደዛ እንዲሄድልን ነው የምንፈልገው። አካውንታችን ስንልክ የሚችሉትን ያህል ሁሉ በአካውንታችን ገቢ ያደርጉልናል። ከዛ በዛ resource ኡን ከነሱ እናገኛለን ብዬ አስባለሁና ይህ ቤተክርስቲያን በአጭር ጊዜ ያልቃል ብዬ አስባለሁ ከእግዚአብሔር ጋር።
በመጨረሻም በሀገር ውስጥም ሆነ በውጭ ያሉ ክርስቲያኖች እንዲሁም በጎ አድራጊዎች እርዳታቸውን አጠናክረው እንዲቀጥሉ መልእክታቸውን አስተላልፈዋል።
እኔ እንደ ራሴ እንግዲህ በውጭ ሀገርም ያሉት በውስጥም ያሉት ይህን ቤተክርስቲያን የጀመርነው ለፍጻሜ ብር ያስፈልገናል። እንግዲህ እዚህ ላይ ብርም ማቴሪያልም ሀሳብም ሆነ ያስፈልገናል። እኔ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ተከታይ በሙሉ እኔ ይህን ቤተክርስቲያን እንዲያስፈጽሙልን እርዳታ እገዛ እንዲያደርጉልን በመልአኩ ቅዱስ ሚካኤል እጠይቃቸዋለሁ።
ኦርቶዶክስ ክርስቲያኑ በጎ አድራጊ የአባታችንን ጅምርት እንዲረባረቡልን እሳቸው የጀመሩትን ለመጨረሻ እንዲያደርሱልን ለውጭም ሆነ ለውስጥ በጎ አድራጊዎች፣ ሌሎችም ደግሞ አባቶች በጸሎት ይሄ አባታችን ጅምርት እንዲጠናቀቅልን በጸሎትም ሆነ በገንዘብም እንዲደረግልን ነው። ይሄ ነው ሀሳቤ። ይህንን ሁሉም አባቶችም ሆነ በጎ አድራጊዎችም አባቶች በጸሎትም በገንዘብም ሌላው በውጭም በሀገርም ውስጥም ያሉት በጎ አድራጊዎች እጃችሁን ወደዚህ እንዲዘረጉልን አደራ እላለሁኝ።
እንግዲህ እናቶችን ጸሎት እንዲያደርጉልን፣ በሀሳብ እንዲረዱን፣ በጉልበት የተለያዩ የገቢ ማሰባሰቢያ እንትኖችን እንቅስቃሴዎችን እናደርጋለን። እነሱን እየሸጡ እንዲረዱን ነው መልእክት ማስተላልፈው።
ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ዜናውን ያቀረብኩላችሁ ዲያቆን ሙሉዓለም አስራት ነኝ። ጤና ይስጥልን።